በሀገር አቀፍ ደረጃ ተግባራዊ እየተደረገ ባለው የሌማት ትሩፋት መርሃ ግብር ህብረተሰቡን ተጠቃሚ ከማድረግ ባለፍ ለበርካታ ሰዎች የስራ ዕድል በመፍጠር የኢኮኖሚ ተጠቃሚ ማድረግ እየተቻለ ይገኛል። መርሃ ግብሩ በውጤታማነት ተግባራዊ እየተደረገባቸው ከሚገኙ ክልሎች መካከል የሲዳማ ክልል ተጠቃሽ ነው። የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ እንደገለጹት፣ በክልሉ እየተካሄደ ያለውን የሌማት ትሩፋት መርሃ ግብር በቤተሰብ ደረጃ በርካታ ዜጎችን ተጠቃሚ እያደረገ ይገኛል። በክልሉ በገጠርና በከተማ የተሻሻሉ እንስሳትን በማርባት ለቤተሰብ ፍጆታ ከመጠቀም ባለፍ ለበርካታ ሰዎች የገቢ ምንጭ እየሆነ መምጣቱን ተናግረዋል።
ሲዳማ ክልል የተቀናጀ አግሮ ኢንዱስትሪ process የሚያደርግ ፋብሪካ አለ፣ ፓርኩ አለ። ፓርኩ ውስጥ ፋብሪካው አለ። ከፋብሪካው አንዱ እንደ ግብዓትነት የሚጠቀመው የወተት ምርት ነው። ስለዚህ የዚህ ፋብሪካ ከአመት አመት የሚበቃውን ወተት ከክልሉ ነው የሚሰበሰበው። ከዛ ተርፎ በቤተሰብ ፍጆታ ያለው እንዳለ ሆነው በማህበር ተደራጅተው እዚህ አዲስ አበባ ላይ ያሉ ወተት የሚፈልጉ ፋብሪካዎችም እንደዚሁ በግብዓትነት ከሲዳማ ክልል እየወሰዱ ይገኛሉ። ይህ በአጠቃላይ ለማህበረሰቡ ምን እድል ፈጥሯል ብለን ስንል ገቢያቸው እንዲያድግ አድርገዋል። እዚህ ውስጥ የምግብ ፍጆታቸውን ቢሆን የተመጣጠነ ምግብ እንዲያገኙ አድርገዋል። ስራ እድል ፈጥረዋልና የሀብት ምንጭ ሆኗል ማለት ነው።
በሲዳማ ክልል የሌማት ትሩፋት ስራ ባህል እየሆነ መምጣቱን ገልጸው፣ ከዕለት ወደ ዕለት የማህበረሰቡ ተጠቃሚነትም እንዲሰፋ በርካታ ተግባራት እየተከናወነ መሆኑንም ገልጸዋል።
የሌማት ትሩፋቱ ስራ በአሁኑ ጊዜ ባህል የሆነበት ሁኔታ ነው ያለው። ባህል ማለት አንድ ማህበረሰብ አንድን ነገር ከለመደውና ልማድ ካደረገው ወደኋላ በማይመለስበት ሁኔታ እየሰፋ የሚሄድበት አቅም የተገነባበት ነው። በአሁኑ ጊዜ እይታው በዚህ መልኩ ተቃኝቶ ሲዳማ በሌማት ትሩፋት እየሰፋና እያሰፋው ማህበረሰቡ በራሱ ተቀብለውት አሁን እየሰፋው ያለበት ሁኔታ ነው ያለው።
ርዕሰ መስተዳድር ደስታ ሌዳሞም በክልሉ የሌማት ትሩፋት ስራ የበለጠ ለውጥ እንዲያመጣም የእያንዳንዱን ነዋሪ ተጠቃሚነት የመፈተሽ ስራ እየተሰራ መሆኑንም ተናግረዋል። በተለይም በዶሮ እርባታ፣ በእንስሳት ሀብት ልማትና በሌሎች የሌማት ትሩፋት ዘርፎች በርካታ ተግባራት ተጠናክረው መቀጠላቸውንም ገልጸዋል።
እኛ እንደውም አካሄዳችን ማተት ጅሬኛ በሚባል በቤተሰብ ብልጽግና እናረጋግጥ በሚል ሁሉም ቤት ሀብት እየገባ ነው ወይ፣ ሀብት በሚያስገኝ ስራ ላይ ሁሉም ቤተሰብ በትኩረት እየተሳተፈ ነው ወይ፣ በተሳተፈውስ ህይወቱን የሚቀይር ተጨባጭ ሀብት እያገኘ ነው ወይ የሚለውን በአካሄድ ኦዲት እያደረግን የምንሄድበት፣ ከቤት ወደ ቤት አሁን በምንላቸው በሌማት ትሩፋት initiative በተለይ በዶሮ ልማቱ፣ በእንስሳት ሀብት የወተት ላሞችን ተደራሽ በማድረጉ፣ ንብ በማነቡ አካሄዱ በቀላል ኢንቨስትመንት ከጎረቤት ጎረቤት ሁሉም እንዲኖረው በሚያስችለው መልኩ መሄድ የሚቻልበትም ሁኔታ ስላለ ባህል ሆኗል ስንል ከቤት ወደ ቤት ይሄ ጉዳይ ተደራሽ መሆኑን እያየን በዛ መልኩም እየመራን ህዝቡም ያንን ተቀብሎ የእኛ መሄድም ሳይጠብቅ በራሱም እየወሰደው አሁን ወደፊት እየፈጠነ እየሄደ ነው ያለው።